የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት ዕድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
Hello፣ ጤና ይስጥልን ውድ መሃል ሚዲያ ቤተሰብ ሰላም ብያለሁ። በያላችሁበት ሰላማችሁ በእጅጉ የበዛ ይሁን። አዲስ መረጃ ደርሶናል። ሰበር መረጃ ነው የምናቀርብላችሁ። ይህን መረጃ ለሌሎች እንዲደርስ like፣ share እንድታደርጉ ላበረታታችሁ እወዳለሁ። ጠዋት በነበረን ፕሮግራም መረጃ ወቅት ላይ በምስራቅ ሸዋ በሸዋ አካባቢ ስለተፈጠረው ጉዳይ የተወሰነ መረጃ አጋርቻችሁ ነበረ። ከመሸ በኋላ ሌላ መረጃ ወጥቷል። ለማስታወስ ያክል በጠዋቱ ፕሮግራማችን በሰሜን ሸዋ ዞን ሪማ ንዑስ ወረዳ የሰላም ጥሪ የተቀበሉ 81 ጽንፈኞች እጃቸውን መስጠታቸውን አቅርበን ነበረ። እነዚህ 81ዱ በሚዳ ወረዳ በሪማ ንዑስ ወረዳ ከዚህ በፊት በሚሊሻና በሰላም አስከባሪ ተደራጅተው በመንግስት ስር የነበሩ ነበሩ። ራሳቸውን ፋኖ ብለው ወደሚጠራው ኃይል ነበረ በቡድን ሄዱት። አሁን ደግሞ 81ዱ ተመልሰው መምጣታቸውን ከነትጥቃቸው እጅ መስጠታቸውን እጅ የሰጡበትም የመከላከያ ክፍል የአየር ወለድ ክፍል ዋና ጦር አዛዥ ኮሎኔል ማቴዎስ መግለጻቸውን ገልጸን ነበረ። በወቅቱ በመረጃችን ላይ 81 ጽንፈኛ አባላት እንደገቡ ከነዚህ 71ዱም ከነትጥቃቸው እንዲሁም 10ሩ ደግሞ ትጥቅ የሌላቸው መሆኑንም ማሳወቃችን የሚታወስ ነው። ዛሬ ከመሸ በኋላ ደግሞ ሌሎች መረጃ ከዛ አካባቢ ደርሶናል። እሱን መረጃ ነው የምናቀርበው። መረጃውን በድጋሚ ለሌሎች እንዲደርስ share፣ like፣ subscribe በማድረግ ከኛ ጋር እንድትሆኑ ላበረታታችሁ እወዳለሁ። ምናልባት በምስል ለማሳየት ያክል የቀኑ ይህንን ነበረ የሚመስለው። ይሄ ዋናው አዛዥ እኚህ ናቸው። እነዚህ በቀን እጃቸውን የሰጡ ነበሩ። ዛሬ ደግሞ ከመሸ የሰማነው እኚህን ነው። በእኛ አዛዥ የሚመራ ነው። መረጃውን አቀርብላችኋለሁ። እነዚህ በሙሉ መጀመሪያ ሚሊሻ የነበሩ የሄዱ ነበሩ። ዛሬ ከመሸ በኋላ ደግሞ በጣም ቁጥሩ እጅግ የበዛ የሰላምን መንገድ በመምረጥ በሰላም እጃቸው መስጠታቸውን ነው መረጃው የደረሰን። ቦታው ሰሜን ሸዋ ዞን እዛው ሚዳ ወረዳ ነው። 91 ጽንፈኛ ቡድን አባላት ነው አሁን ደግሞ የሰላም መንገድን በመምረጥ እጃቸውን የሰጡት። በሰሜን ሸዋ ዞን ሚዳ ወረዳ በተለያዩ ቀበሌዎች እና አጎራባች ወረዳዎች ውስጥ ችግር ሲፈጥሩ የቆዩ ናቸው። እነዚህ 97 የጽንፈኛ አመራር አባላት ከነትጥቃቸው ነው ሙሉ በሙሉ ለሰራዊታችን እጃቸውን የሰጡት። የአየር ወለድ ክፍለ ጦር ሬጅመንት አዛዥ ሻለቃ ሀፍቱ ገብረ ኪዳን ናቸው ይህንን መረጃ የተናገሩት። የሬጅመንቱ ዋና አዛዥ እንደተናገሩት ከሆነ የጽንፈኛው ቡድን በወረዳውና በአጎራባች ወረዳዎች ህዝቡ በሰላም ወጥቶ በሰላም እንዳይገባ እንዲሁም ህፃናት ትምህርት እንዳይማሩ በአካባቢው ያሉ ሰዎች ሰላም እንዳያገኙ በከፍተኛ ሁኔታ ሲያውኩ እንደነበረና ዛሬ ደግሞ እጃቸውን በሰላም ለመንግስታችን መስጠታቸውን ለህዝባችን እንደ ለሰራዊታችን መስጠታቸውን ነው የሰማነው። በዚህም ላይ ያደረሱትን ከፍተኛ በደል መገንዘባቸውን አንስተዋል። ይህንንም የምክስ ስራ ለመንግስትም ለህዝብም እንደሚያገለግሉ በእጅ በሰጡበት ወቅት ተናግረዋል። ሌሎችም እጅ እንዲሰጡ እንደሚሰሩ የበደሉትንም ህዝብና መንግስትንም ለመካስ እንደሚሰሩ ነው የተናገሩት። እጃቸውን የሰጡት አባላት መጀመሪያ ወደ ጫካ ስንገባ ትግሉ ለህዝባችን እንደሚጠቅም አስበንና ተነግሮን ነው የገባነው አሉ። ይሁን እንጂ በጣም በተሳሳተ መንገድ ነው የተንቀሳቀስነው ነው ያሉት። ቅስቀሳው እጅግ የተሳሳተ መንገድ እንደነበረ ነው በእጅ በሰጡበት ወቅት የተናገሩት። ወደ ጫካ ከገባም በኋላ የገዛ ቤተሰባችንን እንዲሁም የገዛ ህዝባችንን ለ2 ዓመታት ለከፍተኛ እንግልት ዳርገናል። ይህም ከፍተኛ ቁጭት እንዲሰማን አድርጎናል ነው ያሉት። ከዚህ እንግልትና ቁጭት በኋላ ለበደሉት ህዝብ ህዝብና መንግስት በበለጠ ለመስራት ለመትጋት ተዘጋጅተናል የሚል መረጃ ነው የወጣው። እንግዲህ ሸዋ ኮማንድ ፖስት በ101 10ኛ አየር ወለድ ክፍለ ጦር ሚዳ ወረዳ ባቡሩ ቃራመጃት ወንጭትና ጃራ ወንዝን ተጠቅሞ ጫካ ገብቶ የነበረ ነው። ከሰራዊታችን ለበርካታ ጊዜ ሲዋጋ የነበረ ጽንፈኛ ነው። ይሄ በአካባቢ ባለው ኃይል ጠንከር ባለ ስምሪት ነው በመጨናነቅ በዛሬው ዕለትም የትናንትናውን ሳይጨምር ክፍለ ጦሩ አመራሩና የወረዳው አመራሮች ባደረጉት የስልክ ንግግር ነው የአማራ ሸዋ ፋኖ ጠቅላይ ግዛት እዝ አካል ከሆኑት የአፄ ዳዊት ኮር እንዲሁም ራምቦ ክፍለ ጦር ብሎ ራሳቸውን የሚጠሩ ናቸው እጃቸውን እየሰጡት። እነዚህ 97ቱ የታጠቀው ኃይል ዛሬ ዕለት ለመንግስት እጁን ሰጥቷል። ቤተሰብ፣ እንግዲህ እዚህ አካባቢ ይንቀሳቀሳል ተብሎ የሚጠበቀው የእስክንድር አለበት የተባለው ነው። እንግዲህ ለዚህ ይዘው የሄዱትን መሳሪያ መልሰው ነው ይዘው የተመለሱት። ሲመለሱም ከአመራሮቹ ጋር በተደረገው ውይይት ነው የተመለሱት። ከፍተኛ የሆነ ምትም አርፎባቸዋል። ያ ምትም ህዝብም መንግስትም ደግሞ የሰጠው የሰላም ጥሪም ለዚህ ቀላል የማይባል አስተዋጽኦ አድርጓል። በዚህ የተሳተፉትን ጀግና የሰራዊቱን አመራር፣ የክልሉ ጸጥታ ኃይል አመራሮችንም እንዲሁ ልናመሰግን እንወዳለን። መቼም ቢሆን ሰላም ነው የሚያሸንፈው። ከሰላም የተሻለ የሚያዋጣ መንገድ የለም። በዛሬው ብቻ እንግዲህ በዚህ ቁጥር ከነአመራሩ መግባቱ ቁጥር ብቻ አይደለም፣ ከቁጥር ያለፈ ሌላም ትርጉም አለው። ቤተሰብ፣ መጀመሪያውኑ እየፈረሰ ያለው የዘመነ፣ I mean የእስክንድር ቡድን already መፍረሱን በይፋ ያሳየበት ነው። በሰሞኑ ደግሞ ከነ እስክንድር ሰፈር የምሰማው ለመውጣት ከአካባቢው እገታ ከተፈጸመ በኋላ ለመውጣት ከአካባቢው ዝግጅት እያደረገ ፍላጎትም እንዳለ በተለያዩ ምንጮች እየሰማን ያለ ነው። ባለፈውም ፊልድ ማርሻሉ በተወሰነ መልኩ ከሉዓላዊ ጋር በነበራቸው ቆይታ እስክንድር የከተማ ልጅ ነው፣ እንደሌሎቹ አስቸጋሪ አይደለም የሚሉ ነበር። እስካሁን እጅ ሰጥቶ ባናይም በሚንቀሳቀሱበት አካባቢ እንግዲህ ከፍተኛ የሆነ መበታተን፣ ሰራዊታቸው እጅ መስጠት፣ መሳሪያውንም ይዞ መምጣት ነው እየታየ ያለው። በተወሰነ መልኩ ከኤርትራ መንግስት ጋር ለመነጋገር እና ወደ ኤርትራ ለመሸሽ ሙከራ ሲያደርግ በቅርብ ጊዜ ነበረ በስልክ ልውውጥ የሰማ ነው። ያ ሙከራ እስካሁን ተሳክቶ እስክንድር ወደ ውጭ አልወጣም። ምናልባት እስክንድር ከዚህ በኋላ ወደ ውጭ ወጥቶ ነው የሚታገለው፣ ለሰራዊት ነው እጅ የሚሰጠው ወይስ ትግሉ ላይ ተስፋ ቆርጦ ወደ የሚኖርበት ሀገር ይመለሳል፣ ወደ ቀድሞ ሙያ ይመለሳል? እሱ በሂደት የሚታይ ነው የሚሆነው። በቅርብ ደግሞ የእሱ ደጋፊ የሆኑ ሚዲያዎች የእሱን ስም እያብጠለጠሉ መናገራቸውን የምናስታውስ ነው። ኢትዮ 360 እና መሰል ሚዲያዎች በተለይ ከነሱ ጋር ካልተፈራረመ ጋዜጣዊ መግለጫ አልሰጥም በማለትና ምናልባትም በዶላር ላይ በተፈጠረው ችግር ልዩነት ያ የዶላር ችግር በአደባባይ አንዱ አንዱን እስከሚያወግዝ፣ አንዱ አንዱ ላይ እስኪነሳ ሆኗል። ይሄ ጊዜ ለፋኖ በጠቅላላ ጥሩ ጊዜ ሆኖ አልተገኘም። ለፋኖ ብቻ ሳይሆን፣ ለሸዋ ፋኖ ብቻ ሳይሆን ለሁሉም ፋኖ፣ ራሱን ፋኖ ብሎ ለሚጠራው አካል ጥሩ ሆኖ አልተገኘም። እነ ዘመነ ካሴ በደህና ጊዜ ከሀገር የወጡ ይመስላሉ። ራቅ ብለው ነው እየቀሰቀሱ ያሉት። እስክንድር እስካሁን ባለኝ መረጃ ከአካባቢው ስለመውጣቱ ምንም የተሰማ መረጃ የለም። ነገር ግን ዛሬ የሰማችሁት ይሄ የሰራዊታችን ምት ያመጣው ውጤት በዋናነት የእስክንድርን ፋኖ የጎዳና ያን ያፈረሰ ቢሆንም በጠቅላላ ፋኖ ነኝ ብሎ ለሚለው በሙሉ ትልቅ የሞራል ስብራት ሆኖ ተመዝግቧል። ለፋኖ ብቻ ሳይሆን ለፋኖ ደጋፊዎችም እንዲሁም ደግሞ በፋኖ ጋልበው ወደ ስልጣን ለመምጣት ሀገራችንን ለማተራመስ ለሚፈልጉ ሁሉ ታላቅ መርዶ ሆኖ ተሰምቷል። ቤተሰባችን፣ ያለንን ሰበር መረጃ በዚሁ እንጨርሳለን። ድል ለጀግናው ሰራዊታችን፣ ድል ለመከላከያ፣ ሰላምና እድገት ለሀገራችን ይሁን እላለሁ። መልካም ጊዜ።